ሰላም እንደምን አላችሁ? የያያ ኮንስትራክሽኖች ነን። ዛሬ እንግዲህ የምናየው G+4 የሆነ 140 ካሬ ላይ የሚያርፍ አጠቃላይ ግንባታው ምን ያህል cost ያደርገናል፣ እንዴት ነው calculate የምናደርገው፣ ሂሳባችን estimate ኣችን ምን ይመስላል የሚሉትን አብረን እንይ። ይህን መኖሪያ ቤት በመሀል አዲስ አበባ ላይ ይገኛል። የዚህ መኖሪያ ቤት total cost ኡ ምን ያህል ሊፈጅብን ይችላል፣ እንዲሁም ደግሞ ስንት ያስወጣናል የሚለውን የምናይ ይሆናል ማለት ነው። እንግዲህ ለማታውቁን የያያ ኮንስትራክሽኖች በየጊዜው አዳዲስ የሆኑ በ construction sector ላይ አዳዲስ የሆኑ information ኦችን ይዘን እንመጣለን ማለት ነው። So ለዩቲዩባችን አዲስ ከሆናችሁ subscribe ብታደርጉ በየጊዜው አዳዲስ በ construction ነገር ላይ ኢንዱስትሪ ላይ ምን አዲስ ነገር አለ፣ እንደዚህ አይነት ደግሞ እናንተንም support የሚያደርጋችሁ በተለያዩ information ኦች gather አድርገን ሰብስበን ለእናንተ የምናቀርብ ይሆናል ማለት ነው። So እንግዲህ subscribe ካላደረጋችሁ subscribe ማድረጋችሁን አትርሱ እንላለን። እንግዲህ ዛሬ ይዘንላችሁ የመጣነው topic እዚሁ መሀል አዲስ አበባ ላይ G+4 የሆነ የገነባነው ህንፃ አለ። ያ ህንፃ አጠቃላይ ምን ያህል cost አደረገን፣ እንዴት ነው calculate የምናደርገው፣ በካሬስ ምን ያህል cost ሊያደርገን ይችላል የሚሉትን የምናይ ይሆናል ማለት ነው። እንግዲህ ቀጥታ ወደ ሂሳቡ ከመግባታችን በፊት ምንጊዜም አንድ ቤት በምትገነቡበት ሰዓት ላይ ማወቅ ያለባችሁ ነገር እናንተ የምታሰሩት ሙያተኛ፣ የአካባቢያችሁ ሁኔታ፣ ያ ማለት የ soil type ኣችሁ structure ላይ በጣም difference ያመጣል። Structure ላይ difference ያመጣል ማለት የብረት አጠቃቀማችሁ አንዳንድ ቦታው ላይ አሁን let's say column ባለ 16 8 piece ሊፈልግ ይችላል አንዳንድ ሰፈር ላይ። አንዳንድ ሰፈር ላይ ደግሞ ጥቁር አፈር ከሆነ እንዲሁም ደግሞ bearing capacity የመሸከም አቅም ብዙ ከሌለው የብረት መጠኑ ሊጨምር ይችላል። So በእነዚህ አይነት ነገሮች ዋጋ አንደኛ affect ትደረጋላችሁ ማለት ነው። So የብረት መጠናችሁ ይጨምራል። ብረት መጠናችሁ ጨመረ ደግሞ ማለት የ labor ኣችሁ cost በዛው ልክ ይጨምራል ማለት ነው። እንዲሁም ደግሞ አንዳንዴ balcony ልትጠቀሙ ትችላላችሁ። Balcony ያችሁን extend ልታደርጉ ትችላላችሁ። ሰፋ ሰፋ አድርጋችሁ ልትሰሩ ትችላላችሁ ማለት ነው። So በእነዚህም ነገሮች affect ልትደረጉ ትችላላችሁ። Labor ላይ በምንመጣበት ሰዓት ላይ ደግሞ ሰራተኞች በምታሰሩበት ሰዓት ላይ እናንተ የምታሰሩበት አካባቢ ያላችሁበት maybe ወጣ ያለ ከአዲስ አበባ እንደዚህ ዳር አካባቢ ላይ ከሆነ፣ maybe የምታሰሩት በካሬ ከሆነ let's say የአናጺ ዋጋ እናንተ የምታሰሩበት 200 300 ብር ሊሆን ይችላል። ሌላ ቦታ ደግሞ መሀል ከተማ ላይ ደግሞ በምትመጡበት ሰዓት ላይ 180 170 ብር ሊሆን ይችላል። እንደምታሰሩት የሙያተኛ ዋጋ ዋጋችሁ ላይ በጣም variation ይፈጥራል ማለት ነው። ምንድነው እናንተ በ labor ላይ በጣም affect ልትደረጉ ስለምትችሉ as much as possible ቆንጆ የሆነና fair የሆነ price፣ quality ላይ depend ሆናችሁ fair የሆነ price የምታገኙ ከሆነ price ኣችሁ ሊቀንስ ይችላል ማለት ነው። እንዲሁም ደግሞ አንዳንዴ እንዳላችሁበት ነባራዊ ሁኔታ እንዳልኳችሁ አካባቢያችሁ ላይ የሚሰራበት ዋጋ ከፍ ያለ ከሆነ በዛ ነገሮች affect ልትደረጉ ትችላላችሁ ማለት ነው። So let's say finishing ላይ በምትመጡበት ሰዓት ላይ ቀለም ለማሰራት ብትፈልጉ የውጭውን ቀለም እናንተ product ኡን አቅርባችሁ labor ላይ ብቻ material ሰራተኛ ካገኛችሁ እዛ ላይ ሊቀንስላችሁ ይችላል። ወይም ደግሞ አጠቃላይ material ኡን አቅርቦ ራሱ ከአካባቢው፣ I mean ከከተማው ካለው ዋጋ የሚቀንስ price ሊሰጣችሁ ይችላል ማለት ነው። ይህንን ስራ የሚሰራላችሁ contractor ማለት ነው። አሁን ስራውን ስታሰሩ ብዙ ጊዜ G+4 የሆነ building ማንኛውንም አይነት structure ያለው ስራ ኢንጂነር ይፈልጋል። So ኢንጂነር በምትይዙበት ሰዓት ላይ ደግሞ የዛ የኢንጂነር የሚሰጣችሁ price ከገበያው somehow ከፍ ያለ ከሆነም ያም ከእንደገና በ market ኡ ወይም ደግሞ በገበያው affect ልትደረጉ ትችላላችሁ። እንዲሁም ደግሞ ዝቅ ያለም ከሆነ ደግሞ ልትጠቀሙ ትችላላችሁ ማለት ነው። So የእናንተ የምታገኟቸው ሰዎች በጣም depend ይሆናል ማለት ነው labor cost ላይ። Material ላይም እንደዛው ነው፣ ግዢ ላይ ማለት ነው። ከ quarry ወይም ደግሞ ከሚነሳበት ቦታ አሸዋ ገዝታችሁ አሸዋውን አንስቶ እናንተ site ላይ እስኪመጣበትን ያለውን price በጣም የተራራቀ ቦታ ከሆነ material ላይም እንደዛው affect ትደረጋላችሁ ማለት ነው። ከእንደገና ደግሞ ሲሚንቶ እንደ ወቅታዊ ነው እንደምታውቁት። ሲሚንቶ አንዳንዴ ከፍ ሊል ይችላል፣ አንዳንዴ ዝቅ ሊል ይችላል። ሁሌ የሆነ sustain ያደረገ stable የሆነ market ሀገራችን ላይ እንደምታውቁት የለም እና በገዛችሁበት season ም depend ይሆናል ማለት ነው። So material ላይ በምታቀርቡበት ሰዓት ላይ ብረታችሁን፣ አሸዋ፣ ሲሚንቶ፣ የተለያዩ አይነት material ኦች ላይ finishing ላይ በምትመጡበት ሰዓት ላይ ሴራሚክ መጠቀም ስትፈልጉ የሀገሩ ሴራሚክ ስትጠቀሙና የውጭውን ሴራሚክ ስትጠቀሙ የካሬ difference ላይ በትንሹ 1000 ምናምን ብር ገደማ ልዩነት አለው። ያ ማለት ምንድነው? 1000 ብር ካሬ አሁን እኛ የምንሰራው ወደ 800 ምናምን ካሬ ነው G+4 ኣችን። So በ1000 ብር ልዩነት አለው ማለት almost ወደ 840 ሺህ ብር ገደማ ይመጣል ማለት ነው። So በዚህን ያህል gap የ material ግዢያችሁ difference ሊያመጣ ይችላል ማለት ነው። So በእነዚህ factor ኦች affect ትደረጋላችሁ ማለት ነው። So አሁን let's say የ bathroom እቃዎችን እናንተ የምትገዙት maybe አሁን ጎልድ ድራገን ገበያችን ላይ ትንሽ የመቀነስ ባህሪ ያለው እና ጃጓር እንጠቀም የምትሉ ከሆነ ደግሞ quality ነገር የምትፈልጉ ከሆነ እነሱ ደግሞ somehow ዋጋቸው ከፍ ይላል ማለት ነው። So በእነዚህ አይነት ነገሮችም affect ትደረጋላችሁ። ሴራሚክ ላይ፣ ጂፕሰም ላይ፣ ቦርድ የቻይና አለ፣ የሀገር ውስጥ አለ፣ local ኡ ማለት ነው። የቻይናውን በምታዩበት ሰዓት ላይ on average እስከ 2500 ብር ድረስ ነው በካሬ እየተሰራ ያለው ሙሉ material ኡን እንዲሁም labor ን ጨምሮ።
የ local ኡን በምትመጡበት ሰዓት ላይ ደግሞ 650 ብር ነው እየተሰራ ያለው። So ይሄ huge difference አለ፣ የ market difference። እና ይሄንን ነገር understand አድርጋችሁት more የተሻለው የትኛውን ነው፣ እኔ compare አድርጌ price ኤን የሚያዋጣኝ የትኛው ነው፣ አቅሜ የሚፈቅደው የትኛው ነው የሚለውን እናንተ ራሳችሁ estimate አድርጋችሁ ነው መስራት ያለባችሁ ማለት ነው። So እነዚህን factor ኦች ምንጊዜም consider ማድረግ ያስፈልጋል። Material፣ labor እንዲሁም ደግሞ equipment rental ኦች፣ አንዳንድ mixer የምትከራዩ ከሆነ መከራየት፣ vibrator ኦች፣ እነዚህ አይነት equipment ኦች አሉ። እነሱን affect ትደረጋላችሁ። Basement የምትሰሩ ከሆነ basement ላይ የሚጠበቅባችሁ የ waterproofing ስራዎች አሉ፣ የቁፋሮ ስራ አለ፣ የ shear walls I mean retaining wall ስራ አለ። እነዚህ ነገሮች ላይ affect ትደረጋላችሁ። So አሁን እኛ basically የምንሰራላችሁ ከተማው ላይ የተሰራ already ያለቀ ቤት ነው። እንግዲህ አሁን እኛ የ client ኣችንን ሙሉ information gather አድርገን ያገኘነው information ነው ማለት ነው። So G+4 ሆኖ plus terrace አለው። ሙሉ ለሙሉ የተሰራው 140 ካሬ ላይ ያረፈ ቤት ነው። So 140 ካሬ ላይ ያረፈ ቤት ምን ያህል ይፈጃል የሚለው ነው ማለት ነው calculate የምናደርገው። አጠቃላይ ቤቱ የፈጀው እስከ finishing ድረስ somehow እንደ አፓርትመንት ነገር ነው ተደርጎ ለ rental የተዘጋጀ አይነት building ነው። So ያ ቤት የፈጀው almost ወደ 21 ሚሊዮን ገደማ ነው ማለት ነው። So client የተጠቀመው Gold Dragon የሆኑ bathtub ኦችን ነው፣ የሀገር ውስጥ ሴራሚኮችን ነው። እነዚህን ተጠቅመው ወደ 21 ሚሊዮን ገደማ እስከ finishing ድረስ አድርሶለታል ማለት ነው። So 140 ካሬን calculate ስታደርጉ እንዴት ነው መሰላችሁ? 140 ካሬ calculate ስታደርጉ ground አለላችሁ 140 ካሬ፣ first floor ሙሉ ለሙሉ balcony የለውም። First floor 140 ካሬ ነው። Second floor ም እንደዛው፣ third floor ም፣ fourth floor ም ይቀጥልና መጨረሻ ላይ ደግሞ ስድስተኛ slab six floor ወይም ደግሞ terrace አለ። So አጠቃላይ ያላችሁ ስንት ነው ማለት ነው? ስድስት slab አላችሁ ማለት ነው። ያንን ስድስት slab ኣችሁ በ140 በምታባዙበት ሰዓት ላይ 840 ካሬ ይመጣል ማለት ነው። So 21 ሚሊዮኑን ወደ 840 ካሬ ስናካፍለው የመጣልን almost ወደ 25 ሺህ ብር ገደማ ማለት ነው። ቻለን አቅም cheap የሆኑ product ኦችን ተጠቅመን የሚፈጀው እስከ 21 ሚሊዮን ብር ድረስ ነው ማለት ነው። So እናንተ እንዳልኳችሁ ከፍ ማድረግ ከፈለጋችሁ፣ quality ነገር መጠቀም ስትፈልጉ around እስከ 30 ሺህ ድረስ ሊሄድ ይችላል ማለት ነው per area። ያ ማለት almost ወደ 25 ሚሊዮን ገደማ ሊጠጋባችሁ ይችላል ማለት ነው። So እንዳልኳችሁ ነው፣ እንደ ሰፈራችሁም depend ይሆናል። እንደምትሰሩበት ሰፈር በጣም matter ያደርጋል። ከ25 ሺህ እስከ 30 ሺህ ድረስ ባለው G+4 plus terrace የሆነ building ሰርታችሁ መግባት ትችላላችሁ ማለት ነው። So አሁን እኛ ሀገር ላይ ያሉ ብዥታዎች አሉ። አንድ G+4 ለመገንባት 140 ካሬ ላይ ሆነ በጣም ከፍ አድርገን ዋጋውን እንስለዋለን እና በዚህ መልኩ መሆን የለበትም። So እኛ range ኣችንን ከዚህ range ውስጥ አድርገናል ማለት ነው። So ከ21 ሚሊዮን እስከ 25 ሚሊዮን ድረስ ሊፈጅባችሁ ይችላል። Almost በጣም ከፍ አለ ከተባለ እንዲሁም በጣም luxury የሆኑ product ኦችን ተጠቀማችሁ ከተባለ maximum ከሄደ 28 ሚሊዮን ወይም 30 ሚሊዮን ድረስ ቢሄድ ነው ማለት ነው። ከዛ በላይ ላታወጡ ትችላላችሁ። እንዲሁም ይህንን building እንደ አፓርትመንት ስለሆነ የተለያዩ በ floor ሁለት አባወራ እያደረገ ነው rent ሲያደርግ የነበረውና በእንደዚህ መልኩ መጠቀም ትችላላችሁ ማለት ነው። ይህንን ይመስላል እንግዲህ የዛሬው ቪዲዮያችን። እንግዲህ በእርግጠኝነት ብዙ እንደተማራችሁበት ተስፋ እናደርጋለን። እናንተ ደግሞ comment section ኣችሁ ላይ ያስቀምጡልኝ ለማገንባት ያሰባችሁት G+ ስንት ነው፣ ቪላ ቤት ነው ወይስ ምንድን ነው የሚለውን ብታስቀምጡልን እኛ በዛ ቪዲዮዎች ሰርተን ለእናንተ የምናቀርብላችሁ ይሆናል ማለት ነው። Price estimation ብዙ ጊዜ እኛ ሀገር ላይ በጣም ወደ ላይ ወጣ ከተባለ እስከ 20% ነው እና ምንጊዜም ስትሰሩ በዛ range ውስጥ እያደረጋችሁ calculate ማድረግ ትችላላችሁ ማለት ነው። እንግዲህ ለነበረን ቆይታ ከልብ ከልብ እናመሰግናለን። ያያ ኮንስትራክሽኖች ነን። እንግዲህ ይህን ቪዲዮ በደንብ እንደጠቀማችሁ ተስፋ አደርጋለሁ። Subscribe ማድረጋችሁን አትርሱ። ብታደርጉ አትጎዱም። እኛም በጣም ትጠቅሙናላችሁ፣ support ታደርጉናላችሁ ማለት ነው። ቴሌግራም ቻናል አለን። ቴሌግራም ቻናል ላይ የተለያዩ አይነት የ construction material ኦች direct ከአስመጪዎች ተረክበን ለእናንተ እንሸጣለን እና ያን ቴሌግራም channel ኣችንን check ብታደርጉት በጣም ትጠቀማላችሁ። Description ላይ እናስቀምጥላችኋለን። የተለያዩ የኦንላይን ኮርሶች አሉ። እነሱ ኦንላይን ኮርሶች almost website ኣችንን ጨርሰን launch ልናደርግ ጥቂት ቀናት ነው የቀረን። እስከዛ ድረስ ግን መውሰድ የምትፈልጉ ከሆነ የ quantity survey፣ የ epoxy class ኦችን በመስጠት ላይ እንገኛለን በቴሌግራም። እሱንም contact አድርጉ እንላለን። ለነበረን ቆይታ ከልብ ከልብ አመሰግናለሁ። መልካም ቀን።